ታሪኩ እጅግ ያሳዝናል። የብዙዎችን ልብ የነካና አግራሞትን የፈጠረም ታሪክ ነው። የዚህ ውሻ ታሪክ በጃፓን ብቻ የተገደበ አይደለም። የተለያዩ ሀገራት ጎብኚዎችን ድንቅ ታሪክ ካዳመጡና ካነበቡ በኋላ የውሻውን ታሪክ የሚያጠነጥንበት ባቡር ጣቢያና በአደባባይ ለክብሩ መታሰቢያ ያቆመለትን ሐውልት ለመጎብኘት የጃፓኗን መዲና ቶኪዮ ይጓዛሉ። ጎብኚዎች ለዓመታት ታማኝነቱና አፍቃሪነቱን ሳያጓድል ኖሮ ስላለፈው አስገራሚ ውሻ ዘክረውና አክብረው ይመለሳሉ። ከዕለታት በአንዱ ቀን በቶኪዮ ኢምፔሪያል ዩኒቨርሲቲ የሙዚቃ ፕሮፌሰር ሂድሳቡር ዩኖ ከሚያስተምሩበት ዩኒቨርሲቲ ወደ ቤታቸው ሲመለሱ ባለቤት የሌለው ሚጢጥዬ ውሻ ባቡር ጣቢያ ውስጥ አጠገባቸው መጥቶ ይቆማል። አይኖቹ የሚያባብሉና የሚያሳሱ የትንሽዬ ውሻ መምህሩ ትተውት ሊሄዱ አልፈቀዱም። ወደ ቤታቸው ሊያሳድጉት ይዘውት ሄዱ። ፕሮፌሰሩ ውሻውን ወደ ቤታቸው ከወሰዱት ዕለት አንስቶ በፍቅርና በስስት አሳደጉት። ልክ እንደወለዱት ልጅም ይሳሱለት ነበር ቢባል ማጋነን አይሆንም። የውሻ ሃቺኮ ይሰኛል። ፕሮፌሰሩ ሲያቆላምጡት ደግሞ ሃቺ። በሲሶሮዬ.com የሰፈረው የሃቺ ማህደር እንደሚያመለክተው ሃቺ የተወለደው በፈረንጆቹ ወር ጥቅምት 1923 ነበር። ቀስ በቀስ ሃቺ አደገ። ጌታውን ጠዋትና ማታ የሚሸኝ አስተዋይ ውሻ ሆነ። በሌላ አገላለጽ ፕሮፌሰሩ በየዕለቱ ጠዋት ላይ ወደሚያስተምሩበት ዩኒቨርሲቲ ለመጓዝ ከቤታቸው አንስቶ እስከ ባቡር ጣቢያ የሚሸኛቸው ይኸው የሚወዱትና የሚወዳቸው፣ ያሳደጉትና ከጎዳና ያነሱት ሃቺ ነበር። ልክ አስተምረው ከዩኒቨርሲቲ ሲመለሱም ወደ ቤታቸው በሚመለሱበት አመሻሽ 11 ሰዓት ላይ ባቡር ጣቢያ ድረስ ሄዶ ይጠብቃቸዋል። ወደ ቤትም በፍቅርና በናፍቆት ተቃቅፈው አብረው ይመለሳሉ። ይህ ተግባር የሃቺና የፕሮፌሰሩ የዕለት ተዕለት ተግባር ሆኖ ለዓመታት ዘለቀ። አንድ ቀን ግን መጥፎ አጋጣሚ ተፈጠረ። ሁለቱ የልብ ወዳጆች እስከ ወዲያኛው የሚለያይ ክፉ አጋጣሚ። ፕሮፌሰሩ በደም መርጋት ወይም ስትሮክ ድንገተኛ ህመም ምክንያት በፈረንጆቹ ግንቦት 25 ቀን 1925 በሚያስተምሩበት ዩኒቨርሲቲ ውስጥ ወድቀው ሞቱ። ከ11 ሰዓት ትንሽ ቀደም ብሎ ባቡር ጣቢያ ይጠብቀው የነበረው ሃቺ ደግሞ ያለ ወትሮ ወዳጁ ዘገየበት። ከባቡሩ የሚወርዱ ተሳፋሪዎች መካከል ፕሮፌሰሩን ፈለጋቸው፣ አልመጡም። ቆየ እዛው። ሃቺም ፕሮፌሰሩ ይመጣሉ ብሎ እየጠበቀ ቀኑ መሸ። ቤተሰብና ዘመድ አዝማድ በሀገሬው ባህልና ወግ ፕሮፌሰሩን አልቅሶ ቀበራቸው። እጅግ አድርጎ የሚወዳቸው አሳዛኝ ውሻ ግን ስለ ጌታው መሞት አላወቀም። እንዴትስ ሊያውቅ ይችላል? እስከ መጨረሻ ወደ ቤታቸው እንደሚመለሱ መረዳት የሚችልበት አንዳች ፍንጭም የለውምና። ይበልጥ እጅግ የሚያሳዝነውና ዓለምን ያስደመመው ግን ሃቺኮ ፕሮፌሰሩ የሞቱ ሰሞን ይመጣሉ ብሎ ባቡር ጣቢያው ላይ ውሎ ማደሩ ነው። ስለ ሃቺኮ የሚያውቁ የባቡር ጣቢያው ሰራተኞች፣ የፕሮፌሰሩ ወዳጆች ወደ ቤቱ ሊመልሱት ቢሞክሩም ሃቺ ግን ንቅንቅ አልልም ብሎ ጌታውን መጠበቁን ቀጠለ። ሕይወት በባቡር ጣቢያው። የኋላ ኋላ ወደ ቤቱ ተመለሰ። የኋላ ኋላ ሃቺ ወደ ቤቱ ተመለሰ። ነገር ግን በፊት ያደርግ እንደነበረው ጧት ጧት ፕሮፌሰሩ አጠገቡ ባይኖርም ልክ እሳቸው ይመለሱበት በነበረው ሰዓት ባቡር ጣቢያው ሄዶ ይጠብቃል። ለዓመታት ያህል በየቀኑ ሃቺኮ ጣቢያው ደርሶ በሕይወት የሌለ ወዳጁን ይጠባበቅ ነበር። ባቡሩ ከመጣና ተሳፋሪዎች መበተን በኋላ ሁልጊዜ ማታ ሃቺኮ ቀስ ብሎ ወደ ቤቱ ከመመለሱ በፊት ጣቢያውን በጥንቃቄ ይፈልግ ነበር። በሕይወት የሌሉትን ፕሮፌሰር ድንገት ባገኛቸው በሚል ተስፋ ወዳጁን ፍለጋ። ይህ ልምድ ፕሮፌሰሩ ከሞቱ በኋላ ያለምንም ማቋረጥ ለ10 ዓመታት ገደማ ከውኖታል ይላሉ። ይህ ማለት ከፈረንጆቹ ግንቦት 21 1925 ዓ.ም ጀምሮ ሃቺኮ እስከሞተበት መጋቢት 8 ቀን 1935 ድረስ መሆኑ ነው። ይህን ልብ የሚነካ እውነት የሚያውቁ ጃፓናውያን ክስተቱን ፍቅር እስከ መቃብር ሲሉ ሰይመውታል። ሃቺኮ ለ10 ዓመታት ፍቅርን የሰበከ፣ የታማኝነትን ያወጀ በመሆኑ ጃፓናውያን ይወዱታል፣ ይኮሩበታል። በስሙ አውቶቡሶች፣ ሬስቶራንቶች፣ በሙዚየም የተቀመጡ ከነሐስ የተሰሩ ሐውልቶች እንዲሁም በቶኪዮ ባቡር ጣቢያ ለመታሰቢያነት ሐውልት አቁሞለታል። ይህ ስፍራ ፍቅረኛሞች ፍቅረኛቸውን ይበልጥ ለማደርጀትና ለማደስ ከተለያዩ ሀገራት መጥተው የሚጎበኙት ተወዳጅ ሆኗል። ስፍራው ቃል ኪዳን የሚገባበት፣ ቀለበት የሚታሰርበትም ሆኗል። ለጃፓናውያን ደግሞ ለታማኝነት ምሳሌ ተደርጎ ዛሬም ድረስ ይታወሳል። የሃቺኮን ታሪክ በማስመልከት የተለያዩ መጽሐፍትና ፊልም ተሰርቷል።
በተለይ በመላው ዓለም ዝናን እንዲያተርፍ ምክንያት የሆነው ግን ሃቺ A Dog's Tale የተሰኘ በ2009 የተሰራው ፊልም ነው ቢባል ማጋነን አይሆንም። ይህ ፊልም የፕሮፌሰሩና የሃቺ የመጀመሪያ ግንኙነት አንስቶ ሃቺኮ የህይወት መጨረሻ ድረስ የሚያሳይ ፊልም ነው። ይህ ፊልም እያዩ አለማዘን፣ ከፍ ሲልም አለማልቀስ አይቻልም። በጣም ስሜት የሚነካ ታሪክ ነው። ፊልሙም በሚያስደንቅ አኳኋን የፕሮፌሰሩና የሃቺ ፍቅር እስከ መቃብር የደረሰ ታሪክ ያሳያል። ይህ ፊልም ዘር፣ ቋንቋ፣ የባህል ርቀት የማይገድበው አሳዛኝ ታሪክ ስለሆነ ማንም ይህ ፊልም ቢመለከት በታሪኩ እንደሚመሰጥ፣ በፍቅር ተምሳሌታዊነት እንደሚደመምም አጠራጣሪ አይደለም። የሆነ ሆኖ ሃቺኮ ካለፈ ዓመታት አልፏል። ሃቺ ታማኝ ውሻ ግን ዛሬም የጽናት፣ የአፍቃሪነት፣ የጽኑ ወዳጅነት ተምሳሌትን ሆኖ ቀጥሏል። በሀገራችን ኢትዮጵያም እንዲህ አይነት የውሻና የታማኝነት ታሪኮች አሉ። አዲስ መረጃ አንዳንዶቹን አፈላልጎ ለእናንተ ያጋራችኋል።